በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደን ከኃጢአታችን በደሙ ባነጻን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንዴት ዋላችሁ? በምሕረት ያየን አምላካችን ይሄን ጊዜ እድል ደግሞ የሰጠን አባት ክብርና ምስጋና ለስሙ ይሁን። መርሃ ግብራችንን በጸሎት እንጀምራለን። ሁላችን በያለንበት በጸሎት መንፈስ ውስጥ እንሁን። አቤቱ ከዘላለም ጀምሮ የታመንክ አምባ የሆንከን መጠጊያ የሆንከን ስምህን በእኛ ላይ ያከበርክ በመንገዳችን ሁሉ መንገዳችንን እያቀናህ የመራህን መታመኛችን ልዑል አምላክ እግዚአብሔር ሆይ የተቤዥከን፣ የታደግከን፣ ያዳንከን በድንቅ አጠራርህ የጠራህን በሚያስደንቅ ምሕረትህ ደግሞ እንዲህ ያለውን እድል ያበዛህልን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ባሪያህ ዳዊት በተከበበ ከተማ የሚያስደንቅ ምሕረቱን በእኔ ገለጠ፣ እግዚአብሔር ይመስገን ብሎ እንዳመሰገነህ ዓለም በተከበበችበት በሚያስጨንቅ በሚያስፈራ በዚህ ወቅትና በዚህ ጊዜ አንተ ግን በእኛ ላይ ክብርህን እየገለጥክ አንተ ግን በእኛ ላይ የሚያስደንቅ ምሕረትህን እየገለጥክ እግዚአብሔር ሆይ በብዙ ስላየህን ስላሰብክን እናከብርሃለን፣ እናመሰግንሃለን። ደግሞ ከማር ከወተት ይልቅ የሚጣፍጠውን ቃልህን በየጊዜው ስለምትመግበን የእግዚአብሔር ቃል ሕያው ነው የሚሰራ ተብሎ እንደተጻፈ ደግሞ በቃልህ ሕያው በሆነው ቃልህ እየሰራህን ስላለህ እግዚአብሔር አምላካችን እናመሰግንሃለን፣ እናከብርሃለን። ደግሞ ተንኮል የሌለበትን የቃልን ወተት ተመኙ፣ በሰው ወደ ተናቀ በእግዚአብሔር ዘንድ ግን ከፍ ወዳለ ወደ ሕያው ድንጋይ ወደ እርሱ እንድታድጉ ተብሎ እንደተጻፈ ደግሞ ወደዚያ ከፍ ወዳለው ነገር እንድናድግ እንዲሁ ጌታ ሆይ በቃልህ እየመከርከን ስላለህ እኛም እንዲህ ያለውን ምንም ተንኮል በውስጡ የሌለበትን ቃልህን በወተት የተመሰለውን ቃልህን እንድንማር እድል ስለሰጠህን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። አሁንም ባስለመድከን ጸጋ ዛሬም በመካከላችን ሆነህ እግዚአብሔር ሆይ ሁላችንን እንድትናገረን የሁላችን መምህርና አስተማሪ አንተ ስለሆንክ ለእግዚአብሔር ያለ አስተማሪ ማን ነው ተብሎ ተጽፏል። በእውነት አንተንም ያህል አንተንም የሚመስል አስተማሪ የለም። የሁላችን አስተማሪ ነህና ቃልህን እንድትገልጥልን እንድታስተምርልን ፈቃድህ ይሁን። እግዚአብሔር ሆይ ደግሞ በመካከላችን ተገኝተህ እንድትባርከን በአንድ ልጅህ በጌታችን በኢየሱስ እንለምንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን እያልን ቅዱስ ልጅ ያስተማረንን ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እሺ፣ በቀጥታ ወደ ዕለቱ መልእክት እናልፋለን። ክርስቲያናዊ ኑሮ ወይንም ክርስቲያናዊ ሕይወት በሚል አብይ ርዕስ ስር ንዑሳን ርዕሶች እያየን የዛሬው ርዕስ ላይ ደርሰናል። እግዚአብሔር አምላካችን በዚህ በዛሬው ርዕስም እንዲሁ ደግሞ ብዙ ነገር ያስተምረናል፣ ብዙ ነገር ይናገረናል። እግዚአብሔር ሊናገረን ነው ያስቀመጠን፣ በዚህ ሰዓት ሊናገረን ነው በዚህ ቴክኖሎጂ እንድንገናኝ የፈቀደውና እግዚአብሔር እንዲናገረን መልካም ፈቃዱ ይሁንልን።
እስካሁን እያየናቸው በመጣናቸው ንዑስ ርዕሶች ውስጥ ትኩረት እንድታደርጉበት የምፈልገው አንድ ነገር አለና የትምህርታችንን ዋና ዓላማ ሁልጊዜ ማስታወስ ተገቢ ነው። እየተማርን ያለነው እውነተኛ የሆነውን ክርስቲያናዊ ኑሮ በትክክል እንደ ክርስቲያን ልንኖረው የሚገባንን ክርስቲያናዊ ኑሮ እንደ ክርስቲያን ስንኖር በህይወታችን ውስጥ ሊገጥሙን የሚችሉ ነገሮችና እነዚያን ደግሞ እንዴት ልናልፋቸው ልንሻገራቸው እንደሚገባ ኑሯችንን በትክክል ክርስቲያናዊውን ኑሮ በትክክል እንደ እግዚአብሔር ቃል እያየን እየተማርን እየተመካከርን ነው ዛሬ የደረስንበት ርዕስ ላይ የደረስነውና ይሄንን ሁሉ ጊዜ ማስታወስ አስፈላጊ ነው። ምክንያቱም መማር ብቻ ሳይሆን ዓላማችን በተማርነው ነገር በትክክል ክርስቲያናዊውን ኑሮ መኖርን እንድንጀምርና እንድንለማመደው እንደዛ አይነት ኑሮ በየዕለቱ በህይወታችን እንድናደርገው፣ ምክንያቱም የመማራችን ዓላማ ከፍ ወዳለው ወደዚህ ክርስቲያናዊ ህይወትና ኑሮ ለመድረስ እግዚአብሔር ደስ ወደሚሰኝበት ወደዚህ የኑሮ ከፍታ ለመውጣት ስለሆነ የምንማረው ይህን በየቀኑ ማስተዋል አስፈላጊ ነው። መሪ ጥቅሳችን በዛሬው ትምህርታችን በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ጀምሮ ተጽፎ የሚገኝ ክፍል ነው። ለሰው ሁሉ ከሚሆን በቀር ይላል ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውንም ደግሞ ያደርግላችኋል ይላል። እግዚአብሔር ይመስገን። አምላካችን የሚፈትን አምላክ ብቻ ሳይሆን በምንፈተንበት ፈተና ውስጥ ደግሞ የምንወጣበትን መውጫ በር የሚያዘጋጅ አምላክ ነው። ማንም ቢፈተን በእግዚአብሔር እፈተናለሁ አይበል ይላል የእግዚአብሔር ቃልና እግዚአብሔር ማንንም በክፉ አይፈትንም። ምናልባት እግዚአብሔር በህይወታችን እንድንማርበት ፈልጎ ወደኛ ህይወት የሚመጣ ፈተና ካለ ግን እግዚአብሔር ያን ፈተና ከመውጫ በሩ ጋር አብሮ የሚያዘጋጅ አምላክ እንደሆነ ነው በዚህ ክፍል ላይ የሚነግረን ማለት ነው። እና በዚህ ውስጥ የምናየውና የምናስተውለው ነገር ምንድነው? እንግዲህ ክርስቲያን በዓለም ሲኖር ሰልፍ ያለበት መከራ ያለበት በዓለም ሲኖር በስደት ውስጥ የሚኖር በመከራ ውስጥ የሚያልፍ እንደሆነ በእግዚአብሔር ቃል ውስጥ ተነግሯል። ነገር ግን በመከራ ውስጥ ማለፋችን ደግሞ ለእግዚአብሔር ክብር ደግሞ ለኛም በእግዚአብሔር ፊት ባለ አክሊልና ባለ ሽልማት የሚያደርገን ስለሆነ በምንካፈለው መከራ ልክ ደስ እንዲለን የእግዚአብሔር ቃል ይናገራል። እንደውም ጴጥሮስ በመልእክቱ ምንድነው የሚለው? በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። በጣም የሚገርም ቃል ነው። በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል እና ምክንያቱም ስለ ስሙ በመነቀፍ የሚገኘውን ክብር ጴጥሮስ ይሄንን በማወቅ በመረዳት በማስተዋል ነው ይሄንን የሚነግረን ማለት ነው። እና ስለ ስሙ ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ይሆናልና ብፁዓን ናችሁ ይላል። ስለዚህ ብፅዕና የሚገኘው ለስሙ በመነቀፍ ስለ ስሙ መከራ በመቀበል በሱ ስም መከራን በመቀበል እንደሚገኝ እንዲህ አይነት ነገር የእግዚአብሔር ቃል ይናገራል ማለት ነው። እና ስለዚህ በዚህ መሪ ቃል ውስጥ ከታች የምናያቸው ዘርዘር ያሉ አንድ ሁለት ሶስት ነጥቦች ይኖራሉ ዛሬ እነሱን እንመለከታለን። ከዚህ በፊት ባየናቸው ትምህርቶች ውስጥ እንግዲህ ሰይጣን የዚህ ዓለም ገዢ ሆኖ ለእግዚአብሔር በማይታዘዙ ሰዎች እየተጠቀመ ሲሰራ ባለፈው ትምህርታችን ተመልክተናል። እንደምታውቁት ሰይጣን የዚህ ዓለም ገዢ ተብሏል። በኤፌሶን 2 ቁጥር 1 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። ኤፌሶን 2:1 ጀምሮ እንዲህ ይላል፣ በበደላችሁ እና በኃጢአታችሁ ሙታን ነበራችሁ ይልና በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ። አያችሁ፣ የማይታዘዙ ልጆች የተባሉት የማይታዘዙት ለእግዚአብሔር ነው። አልታዘዝም ያሉት እግዚአብሔርን ነው። ስለዚህ እግዚአብሔርን አልታዘዙ ባሉት ላይ የሚሰራ መንፈስ አለ፣ እርሱም ሰይጣን ይባላል። እና አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ስለዚህ ሰይጣን በማይታዘዙ ለእግዚአብሔር በማይታዘዙ ላይ ራሱን ባለስልጣን ያደርጋል። ራሱን ስልጣን ያለው አካል አድርጎ ለእግዚአብሔር የማይታዘዙትን እንደፈለገ ያደርጋል። ሰይጣን የሚገዛው ዓለም ከእግዚአብሔር ውጭ የሆነ ወይንም እግዚአብሔር እንዲገዛው ሰዎች ያልፈቀዱትን ዓለምና ያልፈቀዱትን ክልል ሰይጣን ይገዛዋል። እግዚአብሔር እንዳይገዛው የምንፈልገውን ህይወታችንን ሰይጣን ይገዛዋል። እግዚአብሔር እንዳይከብርበት የምንፈልገውን የህይወታችንን ክፍል ሰይጣን እንደፈለገ መጫወቻ ያደርገዋል። በእግዚአብሔር ቃል ውስጥ የምንረዳውና የምንማረው ነገር ይሄንን ነው። እና እንዳልኳችሁ በፊት እንደተማርነው ሰይጣን በተለያየ ሁኔታ በተንኮል፣ በማስፈራራት በሰው ህይወት ውስጥ እንደሚሰራ አይተናል። እንደዚሁም ደግሞ ሰዎች በማወቅም ሆነ ባለማወቅ የሰይጣንን ፈቃድ እየፈጸሙ መጀመሪያ በዓለም ነገር እየተታለሉ በዓለም እየተሳቡ ሰይጣን ወደሚፈልገው ክልል ውስጥ ይገቡለታል። ሰይጣን ሊወስዳቸው ወደሚፈልግበት ስፍራ ላይ ይገቡለታል። በተለይ ዛሬ የምናተኩረው እሱኛው ላይ ነው። ምክንያቱም ርዕሳችን ከላይ እንዳያችሁት ክርስቲያንና ዓለም እንዴት ሚዛናቸውን መጠበቅ አለባቸው የሚለውን ነገር እንደ እግዚአብሔር ቃል የምናይበት ነው የዛሬው ትምህርታችን ማለት ነው። እና ይሄንን ሰይጣን ሰዎችን በተለያየ ሁኔታ ሰዎች ባለማወቅም እንዳልኳችሁ በመታለልም ምክንያት ማለት ነው በዓለም እየተሳቡ ሰይጣን ወደሚፈልገው ስፍራና ክልል ውስጥ ሊገቡ ይችላሉ። ለዚህ ነገር ፈቃደኛ ላልሆኑለት ደግሞ ሰይጣን ማለት ነው እርሱ ወደሚፈልገው ክልል ውስጥ እርሱ ወደሚፈልገው ስፍራና አቅጣጫ ሊመጡ የማይችሉ በዚያ በዓለም ነገር ለማይሳቡ ዓለምን ንቀው የእግዚአብሔር ነገር በልጦባቸው መንፈሳዊው ነገር በልጦባቸው የክርስቶስ ነገር በልጦባቸው ለዓለም ደግሞ ጀርባ የሰጡትን በማሳደድ ይዋጋቸዋል። ልብ ብላችሁ ስሙ። ዓለምን ለሚፈልጉና ለሚመኙ ሰዎች የዓለምን አምሮት ያቀርብላቸዋል። ይሄንን ከዚህም በፊት ነግሬያችኋለሁ። ጌታን ሲፈትን በማቴዎስ 4 ላይ እንዳነበብነው ምንድነው ያደረገው? ከፍ ወዳለ ስፍራ ላይ አወጣውና ዓለምን አሳየው ይላል። እና ያሳየው ዓለም የሚማርክ ደስ የሚል የኔ ቢሆን ብላችሁ የምትመኙት አይነት ዓለም ነው ለጌታ ሊያሳየው የፈለገው። እና ወድቀህ ብትሰግድልኝ ይሄን የምታየውን ዓለም ሁሉ እሰጥሃለሁ አለው ይላል። ልክ እንደዚሁ ዛሬ ሰዎችን ይፈትናል። የዓለምን አምሮት በማሳየት የዓለምን ውበት በማጉላትና በማሳየት ሰዎችን ከእግዚአብሔር ነገር ለመለየት ከክርስቶስ ለማራቅ ይፈትናል። በዓለም ነገር ሰዎችን እንደዚህ እያደረገ በዓለም እየሳበ ከክርስቶስ ያወጣል ሰዎችን ማለት ነው። ለዚህ ነገር እጃቸውን ያልሰጡ ያልተማረኩ ክርስቲያኖችን ደግሞ ስደት ያስነሳባቸውና በስደት ይዋጋቸዋል። ስለዚህ በዚህ ምክንያት ሰይጣን በዓለም ውስጥ ሆኖ ዓለምን እየተጠቀመ የዓለምን ነገር እየተጠቀመ ሰዎችን እንዴት ከእግዚአብሔር ነገር እንደሚያስወጣ ቀጥሎ ባሉት ክፍሎች እናያለን። እና የመጀመሪያው ነገር ምንድነው? አሁን እንደጠቀስኩላችሁ በዓለም አምሮትና በዓለም ስበት ሰዎችን ከእግዚአብሔር ሊለይ ይሰራል ሰይጣን ይሰራል። የእግዚአብሔር ቃል ክርስቲያን ከዓለም እንዳይደለ ዓለምን መምሰል እንደሌለበት በእግዚአብሔር ቃል ውስጥ ተነግሯል። እንደምታውቁት የዓለም አስተሳሰብና የክርስቲያን አስተሳሰብ እጅግ በጣም የተለያዩ ነገሮች ናቸው። ይሄንን የእግዚአብሔር ቃል ነው የሚነግረን። በአንደኛ የዮሐንስ መልእክት ምዕራፍ 2 ቁጥር 15 እስከ 17 ዮሐንስ በመልእክቱ እንዲህ ይለናል። ምዕራፍ 2 ቁጥር 15 እስከ 17 ጀምሮ እንዲህ ይላል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። አያችሁ፣ ሰዎች ሊወድቁ በሚችሉበት ነገር ሰዎችን ይፈትናል ጠላት። ዓለምን መውደድ በእግዚአብሔር ቃል ውስጥ ልክ እንዳልሆነ የእግዚአብሔር ቃል ይነግረናል። ዮሐንስ ዓለምን ወይንም በዓለም ያሉትን አትውደዱ ይላል። አያችሁ፣ በዓለም ያለውን ነገር መጠቀምና በዓለም ያለውን ነገር መውደድ በጣም የተለያዩ ነገሮች ናቸው። አሁን አንዱን ነገር ከመሃል መዝዤ ላሳያችሁ። ለምሳሌ ገንዘብ ክርስቲያን ስለሆንኩኝ አያስፈልገኝም ሊል አይችልም። አንድ ሰው በክርስቶስ ስላመንኩ አሁን ገንዘብ አያስፈልገኝም ሊል አይችልም። ነገር ግን በገንዘብ መጠቀምና በገንዘብ የምንፈልገውን ነገር ማድረግና ገንዘብን መውደድ በጣም የተለያዩ ነገሮች ናቸው። ብዙ ሰዎች በገንዘብ መውደድ ፍቅር ይሰቃያሉ። ገንዘብን በመውደድ ከእግዚአብሔር ሐሳብ ከእውነተኛው መንገድና ጎዳና ሊወጡ ይችላሉ። ገንዘብን መውደድ ዓለምን መውደድ ነው ተብሎ ተጽፏል። ለሰይጣን ራሳችንን ምቹ መጫወቻ ሜዳ ማድረግ ነው። ገንዘብን መውደድ ምቹ መጫወቻ ማድረግ ነው። ራስን የስጋ ምኞት ነው ተብሏል። የአይን አምሮት ነው ተብሏል። በገንዘብ መመካት፣ ገንዘብ አለኝ፣ ይሄን ሆናለሁ፣ ያን አደርጋለሁ፣ ይሄን አደርጋለሁ፣ በዚህ ወጣለሁ፣ በዚህ ገባለሁ እያሉ ገንዘብ አለኝ በሚል ሰው በዚህ ነገር ብቻ እየተመካ፣ የእግዚአብሔር ቃል የሚመካ በእግዚአብሔር ይመካ ይላል። እግዚአብሔርን ትምክህት ከማድረግ ይልቅ እግዚአብሔር ቢፈቅድ በሰጠኝ ገንዘብ፣ እግዚአብሔር በባረከልኝ ገንዘብ ይሄን እሆናለሁ፣ ያን አደርጋለሁ፣ ይሄን እሰራለሁ፣ ያንን እሰራለሁ በማለት ፈንታ ገንዘብ አለኝ ያሻኝን እሆናለሁ፣ ገንዘብ አለኝ ይሄንን ላደርግ እችላለሁ በሚል ትምክህት ውስጥ የወደቁ ሰዎች ካሉ እነዚህ በዓለም ተስበው የወደቁ ምኞት የሚባል ወጥመድ ያጠመዳቸው፣ ዓለም የምትባል ወጥመድ አጥምዳ የያዘቻቸው እንደሆኑ የእግዚአብሔር ቃል ይናገራል። የዓለም አድማስ በዚህ ዓለም በሚፈጸመው ነገር ይወሰናል። የእግዚአብሔር ልጆች ይወሰናል። ምን ማለት ነው? ብዙ ሰዎች የመኖራቸው ትርጉምና ምስጢር ምን እንደሆነ ቀርባችሁ ብትጠይቋቸው የተለያየ ነገር ይደረድሩላችኋል። አንዳንዱ የምኖርለት ምክንያት ልጆቼ ናቸው፣ ልጆቼ ለቁም ነገር ደርሰው ተምረው ተመርቀው አግብተው ወልደው የልጆቼ ልጆች አይቼ ብሎ የመኖር የሚፈልግበትን ጥግ አድማስ ሊያሳያችሁ ይፈልጋል። አንዳንዱ ተምሬ ባለኝ ነገር ላይ ይሄን ጨምሬ ይሄንን አድርጌ ይሄን ፈጽሜ ብሎ ያንን ያሳያችኋል። የዚህ ዓለም ነገር ላይ ብቻ ሁለንተናቸውን ያጣበቁ ሰዎች የነሱ አድማስ የሚወሰነው በዚህ ዓለም ነገር ብቻ ይሆናል። በግልጽ አማርኛ ለማስረዳት ከሞት ባሻገር ስላለው ህይወት ለማሰብ ቦታም ስፍራም ጊዜም ላይኖራቸው ይችላል። እዚህ ዓለም ላይ እናሳካዋለን የሚሉትን ነገር ብቻ ስለማድረግ ይሮጣሉ። በዚህ ዓለም ላይ ሊያሳኩ የሚፈልጉትን ነገር ለማድረግ ብቻ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ ዕውቀታቸውን፣ ሁለንተናቸውን ይጨርሳሉ። ከሞት ባሻገር ስላለው ነገር ለማሰብ ቆም ብለው ከሞት ባሻገር ስላለው ነገር ለማየት ለራሳቸው እድል አይሰጡም። ክርስቲያን ግን ይህ ዓለም እንደሚያልፍ አውቆ ተስፋውን ወደሚመጣው ዓለም ይዘረጋል። የእግዚአብሔር ቃል ነው ይሄንን የሚለው። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ጀምሮ ቅዱስ ጳውሎስ እንዲህ ይላል። በጣም የምወደው የመጽሐፍ ቅዱስ ክፍል ነው ይሄ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ጀምሮ እንዲህ አነበዋለሁ። ስለዚህ ይላል ጳውሎስ አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳን ይሄ የሚታየው የምንደክምለት የምንሮጥለት ምናስውበው ምናስጌጠው ምናለብሰው ይሄ የውጭው ሰውነታችን የምንደክምለት የዚህ ዓለም ነገር እያለ ነው። ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል ይላል። አለ የውጭና የውስጥ ሰውነት የሚባል አለ ወገኖች። የውጭና የውስጥ ሰውነት የሚባል አለ። እግዚአብሔር ከውስጡ ሰውነታችን ጋር ነው ፍላጎቱ። ከውስጡ ሰውነታችን ጋር ነው ግንኙነቱ። ከመንፈሳችን ጋር ነው ግንኙነቱ።
ከሚዘልቀው፣ ከሚሻገረው፣ ከሚዘረጋው ጋር ነው እግዚአብሔር ግንኙነት ወገኖቼ። ዕለት ዕለት ይታደሳል ይልና የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል። እግዚአብሔር ይመስገን። የት ጋር ነን የእግዚአብሔር ልጆች? የሚታየው የጊዜው ጋር ነን ወይንስ የማይታየው የዘላለሙ ጋር ነን? ዛሬ ራሳችንን መጠየቅ ያስፈልጋል። የማይታይ የዘላለም የተባለ አለ። እኔና እናንተ አሁን ጆሮ ላልሰማችው፣ ዓይን ላላየችው፣ በጆሮ ያልተሰማ በዓይን ያልታየ ግን የዘላለም የሆነ እግዚአብሔር ለሁላችን ያዘጋጀው ድንቅ ሕይወት አለ። እርሱ የዘላለም ተብሏል። የዘላለም ተብሏል። ስለዚህ አንታክትም፣ አንታክትም። የውስጡ ሰውነታችን እንዴትም ሆኖ ይሄን ዓለም እንዴትም ሆነን ብናልፈው ብንሻገረው፣ አሁን ብዙ ጉስቁልና ሊኖርብን ይችላል። በዚህ ዓለም ስንኖር የታመመ ይኖራል። በጤና ጉዳይ የተጎሳቆለ፣ በኢኮኖሚ ጉዳይ የተጎሳቆለ፣ ፈልጎ ማግኘት ያጣ፣ የፈለገውን ነገር የራሱ ማድረግ የቸገረው ብዙ ሰው ይኖራል። እርሱ የጊዜው ነው ወገኖቼ፣ የጊዜው ነው። የዘላለም የሚባል አለ። ስለዚህ ከዘላለሙ ጋር በውጨኛው ሳይሆን በውስጠኛው ማንነታችን ከእግዚአብሔር ጋር አብረን እንደሆንን እርግጠኛ ልንሆን ይገባል። ዓለም ሰዎችን በውጫዊው ነገር ታታልላለች፣ ታጠምዳለች። በውጫዊው ነገር ሰው ዘመኑን ሁሉ በቃ ለውጫዊው ነገር እንደደከመ ለውስጡ ለህይወቱ ለነፍሱ ምንም ስፍራ ቦታ ሳይሰጥ ለውጩ ነገር እንደሮጠ እንደደከመ ብቻ ጊዜውን ዘመኑን ይጨርሳል። ዓለም እንደዚህ ታታልላለች። በውጫዊው ነገር እንድንሳብ ታረጋለች። በውጫዊው ነገር ተስበን እንድንወድቅ ታረገናለች። በውጫዊው ነገር ተስበው የወደቁ ብዙ ቅዱሳን አሉ በመጽሐፍ ቅዱስ ውስጥ ታስታውሳላችሁ። ይሁዳ ጌታውን እስከ መሸጥ ያደረሰው እኮ የገንዘብ ፍቅር ነው፣ የገንዘብ መውደድ ነው። እንደውም የእግዚአብሔር ቃል ምን ይላል? ለጌታ ያቺ በስምዖን ቤት ራት ሲበላ ሽቱ ይዛ በ300 ዲናር የተገዛውን አምጥታ በጌታ ላይ ያርከፈከፈች ያቺ ሴት እንባዋን በእግሩ እያፈሰሰች በፀጉሯ ስታብስ ፍቅሯን ስትገልጽለት የነበረች ሴት ያመጣችውን ሽቶ ተመልክቶ እንዲህ መባከን አልነበረበትም ይሄ ሽቶ አለ ይሁዳ። ተሽጦ ለድሆች ቢሆን መልካም ነበር አለ። ሐሳቡ መልካም ይመስላል፣ ግን እግዚአብሔር ሁሉን ይመረምራል። ጌታ ሁሉን ያውቅ ነበርና ይሁዳ በልቡ ለምን ይሄን እንዳሰበ ስላወቀ ተናገረው። ስምዖንን ነቀፈ፣ ይሁዳንም ነቀፈ። ጌታ ልቡን ያውቅ ስለነበረ ይሁዳ ይሄንን ያሰበው ሌባ ስለነበረ ነው ተብሎ ተጽፏል። ሌባ ስለነበረ የገንዘብ መውደድ ፍቅር አይኑን ያሳወረው ፊት ለፊቱ ያለውን ክርስቶስን እንዳያይ እንዳያከብረው ያደረገ ክፉ ምኞት ገንዘብን መውደድ ነበር። በዚህ ተሳበ፣ ወደቀ። ይሁዳ ወደቀ። ዴማስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ ቅዱስ ጳውሎስ እንደተናገረው ይሄንን ዓለም ተመኝቶ ትቶኝ ሄዷል አለ። የተሰሎንቄ ውበት አየ። ጳውሎስን ከሚያህል ሐዋርያ ጋር ስንት ድንቅ ተአምራት እግዚአብሔር በመካከላቸው ያደረገ፣ ለወንጌል ሲወጡ ሲደክሙ ከነበሩት ከዚያ ጀግና የወንጌል አርበኛ ከሆነ ከቅዱስ ጳውሎስ ጋር አብሮ እድል ገጥሞት የተሰለፈው ይሄ ዴማስ ተሰሎንቄ ላይ ሲደርስ በውበቷ ተማርኮ ቀረ ይላል። ዓለም ጣለችው፣ ማርካ አስቀረችው። የሚገርም ነው። በብሉይ ኪዳን ይህን ታሪክ ብዙዎቻችሁ ታውቁታላችሁ። በሁለተኛ ነገሥት ምዕራፍ 5 ቁጥር 25 ጀምሮ የእግዚአብሔር ሰው የእግዚአብሔር ነብይ ነብዩ ኤልሳ የሶርያውን ንጉስ ንዕማንን ከለምጹ እንዲነጻ በቤቱ በንጉሱ ቤት አገልጋይ በነበረች ሴት አማካኝነት፣ አንዲት ብላቴና አማካኝነት እግዚአብሔር የሚሰራበት የእግዚአብሔር ሰው መሆኑን ተናግራ ወደ እርሱ መጥቶ ከለምጹ እንደነጻ የእግዚአብሔር ቃል ይናገራል። ነገር ግን ወደ እግዚአብሔር ሰው ሲኬድ፣ ወደ እግዚአብሔር አገልጋይ ሲኬድ ባዶ እጅ እንዴት ይኬዳል በሚል ብርን ወርቅን ተሸክሞ ጭኖ ሄደ ወደ ኤልሳ። እግዚአብሔር ይመስገን፣ ኤልሳ እውነተኛው የእግዚአብሔር ነቢይ ነው። በዘመናችን እንዳሉ ነቢያት ነን እያሉ የሰውን ኪስ እንደሚያራቁቱ፣ ሰዎችን እንደሚያታልሉ፣ እንደሚሰርቁ እንደ ዘመኑ ነቢያቶች ሌባ አልነበረም፣ አታላይ አልነበረም። እግዚአብሔር በትክክል የሚሰራበት የሚጠቀምበት እውነተኛ የእግዚአብሔር አገልጋይ ነበረ። ስለዚህ እግዚአብሔር በነፃ የሰጠውን ጸጋ ወደ አምላኩ ጸልዮ ንዕማን ከለምጹ እንዲነጻ ሆነ። ያመጣለትን ብር ወርቅ ሲያሳየው ፈጽሞ ሊቀበል አልፈለገም። ኤልሳ በጭራሽ አለ። አምላኩን አከበረ፣ አስከበረ። ስለ ወርቅና ስለ ብሩ ሳይሆን እግዚአብሔር ሊያድነው ስለወደደ እንዳዳነው ነገረው። ግያዝ ግን ኤልሳ የመለሰውን ገንዘብ ተከትሎ የእግዚአብሔር ሰው አንተ እግርህ ከወጣ በኋላ ሁለት ሰዎች ከሩቅ አገር መጡበት፣ ስለዚህ ለነሱ የሚሆን ይሄን ያህል ገንዘብ ይሄን ያህል መታጠቂያ ልብስ ብሎሃል ብሎ ያላለውን ብሎ ሄዶ በገንዘብ ፍቅር ልቡ የታወረ ግያዝ ሄዶ ገንዘብ ተቀብሎ መጣ። የእግዚአብሔር መንፈስ ለእግዚአብሔር ሰው የሆነው ነገር ሁሉ አሳየው። ከሱ ላይ የወደቀ ለምጽ አንተ ላይ ይውጣ አለው የእግዚአብሔር ሰው። ይሄንን ስላደረክ፣ እንዲህ ያለውን ክፉ ነገር ስላሰብክ፣ ይሄን ስላደረክ ባንተ ላይ ይሁን ከሱ ላይ የወደቀው ለምጽ አለው። አያችሁ፣ ግያዛውያን አሉ ዛሬ። ግያዛውያን በገንዘብ ፍቅር አይምሯቸው የናወለ ብዙ በየስፍራው እናያለን፣ እናስተውላለን። የእግዚአብሔር ልጆች ዓለም እንዲህ ባለ ነገር ሰዎችን ታጠምዳለች። በእንዲህ አይነት ወጥመድ ውስጥ እንዳንወድቅ እግዚአብሔር ይጠብቀን። ሁለተኛው ስደት ነው። ሰይጣን በሰው ሕይወት የሚያስነሳው ስደት በዓለም ስንኖር ታውቃላችሁ፣ ዓለም ክርስቶስን እንደጠላች እሱን ብቻ አይደለም ተከታዮቹን ጭምር ስታሳድድ ስትቃወም ነው በዘመን ሁሉ ውስጥ የኖረችው። ይሄ አዲስ ነገር አይደለም። ጌታ በሕይወታቸው ይሄ ሊገጥማቸው እንደሚችል ለሐዋርያት አስቀድሞ ነግሯቸው ነበረ። እንዲህ በማለት በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ጀምሮ እንዲህ ይላል፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል ይላል። አያችሁ፣ በዓለም ነገር ተታለን ግያዝ የመረጠውን ካልመረጥን፣ ይሁዳ የመረጠውን መንገድ ካልመረጥን፣ ዴማስ የመረጠውን መንገድ ካልመረጥን ሰይጣን በሕይወታችን ስደት ያስነሳል። ዓለም ትጠላናለች። ዛሬ እኮ ለወንጀለኛ የምታጨበጭብ ንጹሑን ወደ እስር ቤት የምትከት ዓለም ውስጥ ነው የምንኖረው። በተለይ በክርስትና ስም እውነተኞች እንኳን በውጭ በእግዚአብሔር ቤት ውስጥ ይገፋሉ። እውነተኞች እግዚአብሔር የማይከብርበትን ነገር አናደርግም የሚሉ ስፍራ የላቸው፣ ቦታ የላቸው። ሰው ዛሬም ከሰው ብቻ እንዳይመስላችሁ፣ ከእግዚአብሔር እኮ ይሰርቃል ሰው፣ ከቤቱ ይሰርቃል እኮ። እንዲህ አይነቶቹ ከፍ ብለው ሲታዩ፣ እውነተኞቹ ግን ሲገፉ ሲጠሉ ልታዩ ትችላላችሁ። ይሄ ሲሆን አይግረማችሁ እያለ ነው ክርስቶስ። ዓለም እኔን እንደጠላች ትጠላለች። ክርስቶስን ወደሚመስል ህይወት በትክክል እሱን ወደሚያከብር ማንነት ውስጥ ከገባንና ከመጣን ይሄ ሊሆን ግድ ነው። ምዕራፍ 15 ላይ ብቻ አይደለም፣ በዚሁ በምዕራፍ 16 ዮሐንስ ወንጌል እንደገና ቁጥር 33 ላይ ይሄንኑ ነገር አጽንቶ ጌታ ይነግራቸዋል እንዲህ በማለት በእኔ ሳላችሁ ሰላም እንዲሆንላችሁ ይሄን ተናግሬያችኋለሁ። ከኔ ጋር ሳላችሁ ሰላም እንዲሆንላችሁ፣ ሰላም አላችሁ በእኔ ሳላችሁ። አያችሁ፣ በክርስቶስ የምናገኘው ሰላም ውጫዊውን ሳይሆን ውስጣዊውን ነገራችንን የሚያድስ፣ በየዕለቱ የሚያድስ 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 የውስጥ ሰላም እንዲኖረን የሚያደርግ ፍጹም በምንም ሁኔታ የማይወሰድ ሰላም ነው እርሱ የሚሰጠን ሰላም። ይሄን ነግሬያችኋለሁ ካለ በኋላ በዓለም ሳላችሁ መከራ አለባችሁ አላቸው። አለባችሁ መከራ በዓለም ሳላችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። የእግዚአብሔር ልጆች ዛሬ ጥቂት ይሁን ብዙ መከራ በሕይወታችሁ ቢገጥመን ባመንነው እምነት በተከተልነው ክርስቶስ ጥቂት ስደት ጥቂት መከራ ቢገጥመን ደስ ይበላችሁ፣ ደስ ይበላችሁ። ለምን? እሱ ዓለምን አሸንፎ ነው የሄደው። እኛም ድል እናደርጋለን፣ እናሸንፋለን። መከራው ለጊዜው ነው፣ ፈተናው ለጊዜ ነው። ማሸነፋችን አይቀርም አይቀርም። ይሄን የነገረን አምላክ የታመነ ስለሆነ በጣም የሚገርም ቃል እዚህ ሁለተኛ ጢሞቴዎስ ላይ ቅዱስ ጳውሎስ ለልጁ ለጢሞቴዎስ በዚህ አቅጣጫ እሱን የመከረበት ክፍል አለ። እሱን ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ጀምሮ እንዲህ የሚል ቃል እናነባለን። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። በጣም የሚገርም እኮ ነው። ልብ ብላችሁ ስሙኝ። በእውነትም እውነተኛ በመሆን በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ፣ ይሄን የወሰናችሁ ቀን ሰይጣን ጦሩን ሰብቆ ያሳድዳችኋል፣ ያሳድደናል። ግን ክብራችን ዋጋችን ይበዛል። እግዚአብሔር ይመስገን። እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ፣ ይሰደዳሉ ይላል። ይሰደዳሉ። ግን ስደታችን ለክብር ነው፣ ለክብር ነው። ዋጋችን በሰማይ ነው። የምንፈተነው ወይንም ስደት በሕይወታችን የሚሆነው ለምንድን ነው የሚል ጥያቄ ልንጠይቅ ወደ ህሊናችን እንዲህ አይነት ጥያቄ ሊመጣ ይችላል። እምነታችን በዚህ ነገር ይፈተንና ከዚያ በኋላ በህይወታችን እንዲህ ይሆናል። ስደቱ መከራው በህይወታችን የሚመጣው የምናምነው እምነት እንዲፈተን እንድንፈተን ነው፣ እንድንፈተን ነው። ሰው በፈተና አይወድቅም፣ ወይንም ፈተና አይደለም ሰዎች የሚጥለው፣ ለፈተናው የሚሰጡት ምላሽ ነው ሰዎች እንዲወድቁ፣ እንዲነሱ፣ እንዲቆሙ የሚያደርጋቸው። እንዲህ ይላል በአንደኛ ጴጥሮስ መልእክቱ ቅዱስ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 እንዲህ ይላል፣ በዚህም እጅግ ደስ ይበላችሁ፣ እጅግ ደስ ይላቸዋል ይልና ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። አያችሁ፣ ፈተናው ለጥቂት ጊዜ ነው የሚገለጥ፣ የሚመጣ ከሰማይ የሚመጣ የምንጠብቀው የቤተ ክርስቲያን ተስፋ የሁላችን ተስፋ የሆነ አለ፣ ክርስቶስ ይባላል። እርሱ ይመጣል። አሁን በእሳት ውስጥ እንደሚያልፍ ሰው በእሳት እንደሚያልፍ ወርቅ ተፈትነን እምነታችን ተፈትኖ እናልፋለን። ይሄን ከተሻገርን በኋላ ግን የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ በምስጋና በክብር በውዳሴ ወደ እርሱ እንገባ ዘንድ ይሄን ትልቅ ዕድል በፈተና ውስጥ እናገኛለን። ስለዚህ ብንፈተን ፈተናችን የሚያመጣልን ክብር፣ ስደታችን የሚያመጣልን ዋጋ በጣም ከፍ ያለ ስለሆነ ደስ ሊለን ይገባል የእግዚአብሔር ልጆች። እንደገና በሰማይ ዋጋ አለ። እግዚአብሔር ዋጋ ከፋይ ነው። በሰማይ ዋጋ አለ። በማቴዎስ ወንጌል ምዕራፍ 5 ቁጥር 11 ጀምሮ እንዲህ ይለናል። ማቴዎስ በወንጌሉ ላይ ምዕራፍ 5 ቁጥር 11 ጀምሮ እንዲህ ይለናል። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። አይገርምም? ሲነቅፏችሁ፣ ሲያሳድዷችሁ በሌላ ምክንያት አይደለም፣ በእኔ ምክንያት አለ። በእኔ ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። እንዴት ዋሹብን፣ እንዴት ውሸት ተናገሩብን የምትሏቸው እስካሁን በስሙ ውሸት የተናገሩባችሁ፣ የነቀፏችሁ ሰዎች፣ የተነቀፋችሁ፣ የተሰደባችሁ፣ የተተቻችሁ ካላችሁ ደስ ይበላችሁ። ለምንድን መሰላችሁ ይሄን የምላችሁ? የእግዚአብሔር ቃል እንዲህ ባለ መንገድ የሚያልፉትን ሰዎች ብፁዓን ስላላችሁ ብፁዓን ናችሁ ይልና ዋጋችሁ በሰማያት ታላቅ ነውና፣ ዝም ብሎ ዋጋ አይደለም ያላችሁ፣ ያላችሁ ዋጋ በጣም ታላቅ ነው። ደስ ይበላችሁ፣ ሐሴት አድርጉ፣ ከናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋልና ይልና እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል እያለ ይናገራል። የእግዚአብሔር ልጆች ዋጋችን በሰማይ ከፍ ስለሚል በእርሱ ስም የምንቀበለው መከራና ስደት፣ በዓለም ስንኖር ስለ ስሙ የሚደርስብን መከራና ስደት ዋጋው ከፍ ያለ ስለሆነ ደስ ሊለን ይገባል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ደግሞ ለአጭር ጊዜ ነው ፈተናው፣ ለአጭር ጊዜ። እግዚአብሔር ቅድም እንደነገርኳችሁ መውጫውን የሚያዘጋጅልን አምላክ ስለሆነ በመታገስ ስለ ስሙ የሚደርስብንን መከራ እንቀበላለን። በስተመጨረሻ የምናየው ሶስተኛ ነገር ክርስቲያን በዓለም ውስጥ ሲኖር ምንድነው፣ እንዴት ነው መኖር ያለበት? አሁን የዓለም ነገር የሚስባቸው አሉ፣ ከላይ እንደጠቀስናቸው ሰዎች የሚወድቁ አሉ። እርሱን አምልጠን የክርስቶስ ከሆንን በኋላ ደግሞ ሰይጣን በዚሁ በዓለም ውስጥ እየኖረን ስደት ያስነሳብናል። ስለዚህ እንዴት ሆነን ነው የምንኖረው? ስንኖር በዓለም ውስጥ ክርስቲያን እንዴት ሆኖ ነው መኖር ያለበት? ምክንያቱም ክርስቲያን በዓለም ውስጥ በመኖሩ ህይወቱ ከንቱ እንደሆነ ሊያስብ አይገባም። ክርስቶስ ለተከታዮቹ ለደቀ መዛሙርት በአባቱ ፊት ጸሎት እንዳቀረበ በዮሐንስ ወንጌል ምዕራፍ 17 ላይ ተመዝግቦ እናገኛለን። ይሄ የመጨረሻው ጸሎት ለደቀ መዛሙርቱ ብቻ ሳይሆን ለዓለም ሁሉ ክርስቶስ ያቀረበው በአባቱ ፊት በሊቀ ካህንነት ያቀረበው ጸሎት ነው። እሱን ጸሎት አነብላችሁና መልእክቴን አጠቃልላለሁ። እና በዚህ ጸሎት ውስጥ ያልተካተተ ወደፊት ክርስቲያን በመሆን የክርስቶስ በመሆን የሚኖሩና ዋጋ የሚቀበሉ ሁሉ የዚህ ጸሎት በረከት የሚደርሳቸው የሚደርሰን ነን። እንዲህ ይላል። እንደው ከዚህ በፊት እዚሁ ማቴዎስ ወንጌል ላይ አንዴ ልመልሳችሁና እሱን ከማንበቤ በፊት ማቴዎስ 5 ላይ ከዚሁ አሁን ከማወራችሁ ሐሳብ ጋር የሚያያዝ አንድ ሁለት ሶስት ክፍል ላንብብላችሁ። አንድ ምዕራፍ ላይ ያለ ነው ማነብላችሁ። ማቴዎስ 5 ቁጥር 13 ቅድም ያነበብኩላችሁ ነው። እናንተ የምድር ጨው ናችሁ ይላል። ስለዚህ ክርስቲያን በዓለም ውስጥ ሲኖር መጀመሪያ ጨው መሆን አለበት። እሱ ሌሎችን ለማጣፈጥ ጨው መሆን አለበት። ምክንያቱም ዓለም አልጫ ተብላለች፣ ምንም ጣዕም አልባ ናት ዓለም። ስለዚህ ዓለምን ጣዕም እንዲኖረው ማድረግ የምንችለው እኛ ነን፣ ክርስቲያኖች ነን። አንደኛው ነገር እሱ ነው። እዚሁ ቁጥር 14 ላይ ምን ይላል? እናንተ የዓለም ብርሃን ናችሁ ይላል። ክርስቲያኖች በዓለም ሲኖሩ መሆን ያለባቸው መመላለስ ያለባቸው ዓለም በጨለማ ተመስሏል፣ ጨለማ ነው። እኛ ብርሃን ሆነን ለጨለማው ዓለም ማብራት አለብን። የወንጌልን ብርሃን በሰዎች ላይ ማብራት አለብን። መፍትሄ አምጪዎች ነው መሆን ያለብን እንጂ ከጨለመባት ዓለም ላይ አብረን ጨለማ ውስጥ ሆነን የምናላዝን እንዳንሆን መጠንቀቅ ያስፈልጋል። ቁጥር 44 ላይ እዚሁ ማቴዎስ 5 ቁጥር 44 ላይ ደግሞ እንደዚህ ይላል፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። አሁን ይሄ ለኛ ኑሮ እንድንኖር እንደ ክርስቲያናዊ ኑሮ እንድንኖርበት ጌታ ያስተማረን በዓለም ስንኖር እንድንኖረው ያስተማረን ትምህርት ነው። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ። ለምን መሰላችሁ? ዓለም ሁሌ ተራጋሚ ናት። ስለዚህ እኛ የእግዚአብሔር ልጆች መራቂዎች መሆን አለብን። ለሚጠሏችሁ መልካም አድርጉ። ዓለም ጥላቻን ትሰብከናለች፣ እኛ ደግሞ መልካምን ነገር እንናገራለን። ለሚያሳድዷችሁ ጸልዩ። ዓለም ስራዋ ማሳደድ ነው፣ እኛ ደግሞ እንጸልያለን። የእግዚአብሔር ልጆች እርሱ በክፉዎች እና በበጎዎች ላይ ፀሐይን ያወጣል። እግዚአብሔር ለክፉዎችም ለበጎዎችም ፀሐይን ያወጣል። በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባል። የሚወዷችሁን ብትወዱ ምን ዋጋ አላችሁ ይላል። አያችሁ፣ ይሄ ለሰጣችሁ ነገር ተመጣጣኝ ምላሽ መስጠት ማለት ነው። አንድ ሰው ስለወደዳችሁ መልሳችሁ ብትወዱት መውደድ አይባልም፣ እሱ አይባልም። ስለዚህ ምን ዋጋ አለው ይሄን ብታደርጉ ይላል። ቀራጮችስ ይሄንን ያደርጉ የለምን? ኃጢአተኞችስ ይሄንን ያደርጉት የለ ወይ? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል። በዓለም ስንኖር እንዲህ እንድንኖር ጌታ ጠርቶናል። እና ይሄን ከነገርኳችሁ በኋላ በዓለም ውስጥ ስንኖር እንዴት ባለ ሁኔታ ጌታ በአባቱ ፊት ስለኛ ያሳሰበውን የተናገረውን ነገር ላንብብላችሁና መልእክቴን ላጠቃልል። ዮሐንስ 17 ቁጥር 9 ጀምሮ እንዲህ ይላል። እኔ ስለ እነዚህ እለምንሃለሁ፣ ስለ ዓለም አልለምንም፣ ስለሰጠኸኝ እንጂ የአንተ ናቸውና እኔም የእኔም የሆነ ሁሉ የአንተ ነው፣ የአንተውም የኔ ነው፣ እኔም ስለ እነርሱ ከብሬአለሁ ካለ በኋላ ቁጥር 14 ላይ እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። አያችሁ፣ ክርስቶስ ከዓለም አልነበረም። ከዓለም ጋር የሚስማማ ባህሪ አልነበረውም ክርስቶስ። ስለዚህ ዓለም ጠላው፣ ገፋቸው። እሱ ብርሃን ነው። ኃጢአታቸውን ይገልጥባቸው ነበር ክርስቶስ። ኃጢአተኛ በሱ ፊት መቆም አይችልም ነበረ። ስለዚህ ዓለም ይጠላው ነበር ክርስቶስን። እና እነርሱም ልክ እንደዚሁ ስለሆኑ እኔን የጠላ ዓለም ደግሞ ይጠላቸዋል ካለ በኋላ አይደሉም ዓለም ጠላቸው በኋላ ካለ በኋላ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም አለ ይላል። እግዚአብሔር ይመስገን። አያችሁ፣ ከክፉ ተጠብቀን ነው የምንኖረው። ለምን? ቃል ኪዳን አለን። እግዚአብሔር በዓለም ውስጥ እየኖርን ግን ከክፉ ጠብቆ ያኖረናል። ክፉ እንዳይገዛን፣ ክፉ እንዳያጠምደን፣ ክፉ እንዳይጥለን፣ ክፉ ከእግዚአብሔር ህብረት እንዳይለየን ራሱ ጌታ ይጠብቀናል። በዓለም እያሉ ክፉ በሕይወታቸው እንዳያገኛቸው ጠብቃቸው አለና ከዛ እኔ ከዓለም እንዳይደለው ከዓለም አይደሉም፣ በእውነትህ ቀድሳቸው፣ ምክንያቱስ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ልጆች ደስ ሊለን ይገባል። በዓለም ስንኖር፣ በዓለም ውስጥ ስንኖር፣ ክርስቲያን በዓለም ውስጥ ሲኖር ጨው ሆኖ አልጫውን ዓለም የሚያጣፍጥ፣ የሚራገሙትን የሚመርቅ፣ ስለሚያሳድዱት የሚጸልይ፣ የፍቅር ሰባኪ፣ የሰላም ሰባኪ፣ ክርስቶስን የሚናገር የሚያስተዋውቅ በዓለም እያለ በራሱ በእግዚአብሔር እግዚአብሔር ከዓለም አውጥቶ ሳይሆን በዓለም ውስጥ እያለ ክፉ እንዳያገኘው ተጠብቆ እግዚአብሔር እየጠበቀ የሚያኖረው እየተንከባከበ የሚያኖረው ማለት ነው። ስደትም ሌላም ሌላም ነገር በህይወታችን ቢኖር ያን ሁሉ ነገር እግዚአብሔር እያሻገረን የምንኖር ልጆቹ ነን። ስለዚህ ደስ ሊለን ይገባል። የመከረን ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁን።